የማንነትን ዋጋ የሚወስነው ምንድን ነው? አንዳንድ ሰዎች የማንነታቸውን ዋጋ የሚመዝኑት ካሳለፉት መከራና ከደረሰባቸው ችግር አንጻር ነው። የደረሰባቸውን የኑሮ ውጣ ውረድ በአካላቸውና በኑሯቸው ላይ ያደረሰውን ጉዳት በቀጥታ ከማንነታቸው ዋጋ ጋር ያዛምዱታል። ሲቸገሩና ሲጎሳቆሉ የማንነታቸውን ዋጋ ይቀንሱታል። በአንጻሩ ነገሮች በመልካም ሲሄድላቸውና የተሳካላቸው ሲመስላቸው ለራሳቸው የሚሰጡትን ዋጋ ከፍ ያደርጉታል። ሰዎችም ካለማቋረጥ ይህንኑ መልእክት ለሕሊናው እንዲናገሩ ይፈቅዱላቸዋል። ውጤቱም የወደቀ ማንነትን ነው። በአንድ በዝቅተኝነት ስሜት የተመቱ ሰዎች ለምክር በሚመጡበት ማዕከል ብዙ ሰዎች ተሰብስበዋል። ችግራቸው አንድ ነው። የኑሯቸው ሁኔታ በራሳቸው ላይ ያላቸውን አመለካከት ደብድቦ ጥሎታል። በራሳቸው ላይ የወደቀ አመለካከት አላቸው። ይህ ሰው በምን መልኩ ከዚህ አመለካከት ሊያወጣቸው እንደሚችል ካሰበ በኋላ አንድም ምሳሌ ነገራቸው። በእጁ አንድ ድፍን 100 ብር ይዟል። ወደ ሰዎች ዘወር አለና የዚህ ብር ዋጋ ስንት ነው አላቸው። የሁሉም መልስ እንደተጠበቀው 100 ብር የሚል ነበር። የሚቀጥለው ጥያቄ ይህ ብር ምን ሊገዛ ይችላል የሚል ነበር። ሁሉም በመሽቀዳደም ምን ሊገዛ እንደሚችል መናገር ጀመሩ። በመቀጠልም ይህንን 100 ብር በመዳፉ እጅግ ጨመደደው። ከዚያም ወደ መሬት ጣለውና ረገጠው። በእጁ አንስቶ ከጨመደደው በኋላ ያንኑ ጥያቄ ጠየቃቸው። የዚህ ብር ዋጋ ስንት ነው? የሁሉም መልስ እንደቀድሞ 100 ብር የሚል ነበር። ሁለተኛውንም ጥያቄ ደገመው። ይህ ብር ምን ሊገዛ ይችላል የሚል ነበር። መልሳቸው እንደቀድሞ ነበር። ከዚያም መልእክቱን አስተላለፈላቸው። ይህ ብር ተጨማደደ፣ ወደቀ፣ ተረገጠ፣ ዋጋው ግን ያው ነው። የእናንተም ዋጋ እንዲሁ ነው። ምንም አይነት ነገር በሕይወታችሁ ቢያልፍ ዋጋችሁ ግን ያው ነው። የውጭ ገጠመኛችሁና ሁኔታችሁ የማንነታችሁን ዋጋ መቀነስም ሆነ መጨመር አይችልም። አንተነትህን የያዘው የሆንከው ማንነትህ አይደለም፣ ነኝ ብለህ ያሰብከው ሐሳብህ እንጂ። ከተወለድክበት ቀን ጀምሮ ያለፍክባቸውን ሁኔታዎች መለስ ብለህ ተመልከታቸው። የወደቅክባቸውና የተነሳህባቸውን፣ ያዘንክባቸውና የተደሰትክባቸውን፣ የብቸኝነትን ጊዜና በወዳጆች የተከበብክባቸውን ጊዜያት አስባቸው። እነዚህ ሁኔታዎች የተለያዩ የስሜት ከፍታዎችና ዝቅታዎችን እንድታሳልፍ ዳርገዋል። ሆኖም በማንነቴ ላይ ጥቂት እንኳን የዋጋ መቀነስ ተጽዕኖ የላቸውም። ማንነቴ በምንም ሁኔታ ውስጥ ብታልፍ ያው ማንነቴ ነው። ስኬታማ ሆንክም አልሆንክ፣ ባለጠጋ ሆንክም አልሆንክ፣ እነዚህ ነገሮች ከማንነቴ ጋር በፍጹም አይገናኙም። በማንነቴ ላይ ያለ አመለካከትና ለማንነቴ የሰጠኸው ዋጋ ግን በስኬታማነቴ ላይ ታላቅ ተጽዕኖ ሊያመጣ ይችላል። ያለፈው ታሪክ አሁን የምታልፍበት የኑሮ ጫናም ሆነ ያለና የሌለ ነገር በአንተነት ዋጋ ላይ ተመን እንዲያስቀምጡበት የምታደርገው አንተው ብቻ ነህ። ሰው የመሆን ክቡርነት በፍጹም በዋጋ ሊተመን ስለማይችል ከፍም ሆነ ዝቅ ማለት አይችልም። በራሴ ላይ ያለ ግምት ግን ከፍና ዝቅ ሊል ይችላል። ይህ እውነታ ደግሞ አመልካችነቱ የስሜትን ከፍታና ዝቅታ እንጂ የማንነትን ዋጋ ከፍታና ዝቅታ አይደለም። ዋጋን ሳትቀናንስ ካለፈውና ከአሁኑ ሁኔታ ላይ አይኖችህን አንስተህ በፊት ወዳለው መልካም የወደፊት ስኬት እንድትዘልቅ የሚከተሉትን እውነታዎች ማሰላሰሉ ጠቃሚ ነው።